በጣም ያሳዝናል። ሳባ እንግዲህ በተኛችበት ጠፍታለች ማለት ነው። እንግዲህ መናፈሻ ቦታ እያለች ሲከታተላት የነበረው ልጅ አይታችኋል። እሷን ለማገትና እሷን ለማጥመድ ያሰበ ይመስል ነበረ። ደስታዋንም ከሳሚ ጋር ያለውን ሳታጣጥም ጊዜዎቹ ነገሮችን እየሄዱ እዛ መናፈሻ ሳሚ ቀጥሯት ቀየረ ቀርቶባት እያለ ይህ ልጅ ካጠገቧ ተቀምጦ ነበር። ከዛ እዛ ጎኑ ላይ የተቀመጠው ልጅ ካጠገቧ መጥቶ ተቀመጠ። እሱ ግን የዘገየው ለእሷ አበባ በትኖ አንጥፎ ለእሷ የሚገባትን ስጦታ ሊያስደስታት እያሰበ ነበር። ግን ያነ ልጅ በቅርብ ርቀት እየተመለከታት ነበር። ዛሬ ደግሞ ብቻዋን ስላያት በቃ ተሳካልኝ አለ። ስልክሽን ስጪኝ ሲል ከጎኗ መጥቶ ተቀመጠ። እባክህ አላስፈላጊ አይደለም ስልኬን መስጠት አለችው። ሰው አለኝ እዚህ ልቀመጥ ሲላት፣ አይ ሰው አለ እያልኩህ ነው ብሎ እባክህ እኔ ፍቅረኛ አለኝ ሳባ ነኝ ግን ተነስልኝ ስትለው እምቢ ይላታል። እሺ ስልክ ቁጥርሽን ስጭኝ አላት። ለመስጠት ፈቃደኛ ስልክ ቁጥሯን አይደለችም። አቤል እባላለሁ አላት። ሳራ እባላለሁ አለችው። ሳባ አላት። አዎ አለች። ከዛ የኔን ስልክ ቁጥር ያዢ አንድ ቀን አስፈልግሻለሁ ብሎ ሰጣት። እሷም ስልኩ ላይ መዘገበችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ለዚህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻ እንድትከታተሉ በትህትና እጠይቃለሁ። በእንጀራ እናቷ የምትሰቃየው ሳባ እንግዲህ ሳባ በሌሊት ተነስታ እንግዲህ በተኛችበት ድንገት ተሰውራበታለች። እሱም እኔ እንደምረዳው ከሆነ እንደማስበው በዛ መናፈሻ ላይ እያገኛት ልጅ እንግዲህ በቅርብ ርቀት ሲመለከታት የነበረው ልጅ ዛሬ ምናልባት ለእሷ ክፍተቱን ተጠቅሞ ስልኳን ስለያዘ እሱ ከሀና ጋራ ተመሳጥሮ እየፈለጋት የነበረው ልጅ እሱ ነው ብዬ አስባለሁ። ስለዚህ እዚህ አትቀመጥም ሰው አለኝ ብላው ነበር። በሰዓቱ ምን ችግር አለው አለሁ እያልሽ ስትጠብቂ ሰውየው አልመጣልሽም። እስከ ዛሬ ከሰው ጋር እንደሆን ሻቃለሁ። ዛሬ ግን እስከ አጠገብሽ ሰው የለሽም አላት። ስለዚህ አንቺም አንባቢ ነሽ መጽሐፍ፣ እኔም መጽሐፍ አንባቢ ነኝ። ስለዚህ ያመሳስለናል ይሄ ነገር ማለት ነው አለች። አዎ አለች። እሷ ደግሞ እሺ አሁን ከዚህ ቦታ ራቅ በልልኝ፣ ፍቅረኛዬ ከመጣ ልትጣሉ ትችላላችሁ። ምናልባት ሲመጣ ሲያይህ ሊደብረው ይችላል አለ። የት አለ አላት። የሚደብር ነገር እኮ ምንም ነገር የለም ሳባ አላት። Best friend ኦች እንሆናለን ምን ችግር አለው አላት። እሺ አሁን ተነሳልኝ አለችው። ለምን ትቆጫለሽ? ለምን ትነጫነጫለሽ? ስትቆጪ ስትነጫነጪ አያምርብሽም፣ ታስጠልያለሽ አላት። ከዛም ደስ የምትይ ልጅ ነሽ አላት ሳባን። እባክህ አንተ ሰውዬ ምን ፈልገህ ነው ከኔ ዘወር በልልኝ አለችው። እኔ ምንም ፈልጌ አይደለም፣ አንድ ቀን አስፈልግሽ ይሆናል ስልክ ቁጥሬን ያዢው አላት። የኔን ግን አልሰጥህም ስትለው ያንቺን ስጭኝ እምቢ ካልሽ የኔን ያዢው አላት። ስሜ አቤል እባላለሁ አላት። እሺ ብለው ተዋወቁ። ከዛ በኋላ ሂድልኝ ስትለው መጽሐፉን ከጨረሽው ስትጨርሽው ታውሽኛለሽ፣ ገና ይቀረኛል አልጨረስኩትም። እሺ ከጨረስሽው እንዲታውሽኝ አላት። በላሁን ዘርበልልኝ ጓደኛዬ ፍቅረኛዬ እየመጣ ነው አለችው። ስልኮን ግን እምቢ ብላው ነበር በተደጋጋሚ ግን እሱ የኔን ካልሰጠሁሽ ብሎ ሙጭጭ ብሎ ሰጣት። አንድ ቀን እጠቅምሽ ይሆናል ሲላት እሺ ብላ ተቀብላ ነበር የያዘችው። ይህን ነገር ግን ከፊቷ ያስወገደችው የሄደላት መስሏት ነው እንጂ ሌላ ነገር አልመሰላትም እንጂ ከሳሚ ውጭ ማንንም እንደማታስብ አሳወቀችው። ተይ እንደሷ አትበይ፣ አንድ ቀን የምትፈልጊን ቀን ይኖራል አላት። ከዛ ደግሞ አሁንም ድጋሚ ተመልሶ አንተ ሰውዬ ምን ሆነህ ነው ዛሬ ምን ሆነህ ነው ለምን አተወኝም አለችው። እንዴ ይሄው ሰው አለኛል እስካሁን ሰው አልመጣልሽም አላት። ስለዚህ እኔ ላዳብርሽ አላት። አልፈለግኩም አልፈልግም አለችው። እንዴ ሳባ ደግሞ ታምሪያለሽ፣ በጣም ቆንጆ ነሽ አላት። ስትቆጪ ግን ታስጠልያለሽ አላት። እሺ በቃ ሂድልኝ አለችው። አልሄድም አላት። ከዛ ሳሚ ለምን ዘገየብኝ ብላ ስልክ ደወለችለትና እንደዘገየ ሲነግራት እሱ ግን ዘግይቶ ሳይሆን ለእሷን ለማስደሰት ሌላ መናፈሻ ቦታ ላይ አበባ ዘርግቶ ወይን ገዝቶ surprise ሊያደርጋት ነው። ከዛ በኋላ በቃ እንግዲያስ እኔ እመጣለሁኝ፣ አንተ ማትመጣልኝ ከሆነ፣ የምዘገይ ከሆነ አለችው። እሺ አለ እሱም። ከዛ ያለበትን ቦታ ነገራትና እዛ ቦታ ሄደች። በዛን ሰዓት ስለደበረኝ ወደ ቤት ልሂድ ስትለው አይ ሂጂ እሺ አላት። ሌላኛው መናፈሻ ቦታ አበባ በትኖ ወይን አድርጎ ሲቀበላት በጣም ተደሰተች። እኔ ህይወት ሰልችቶኝ ነበረ፣ ህይወት መሮኝ ነበር፣ እንዴት አባቴ ልሁን እያልኩ ባለሁበት ሰዓት መሞትን እየተመኘሁ እያለሁ ነው አንተን ያገኘሁህ አለችው። ዛሬ ለዚህ ደረጃ ደስታ ለደረስኩኝ በጣም ፍቅረኛዬ አመሰግንሃለሁ፣ አንተ ነህ ቀሬ አለችው። እሱም አመሰግናለሁ አለችው። እሱም በተራው አይ አመሰግናለሁ ስትል አንቺና እኔ እኮ ምስጋና አያስፈልገውም፣ እኔ ላንቺ ከዚህ በላይ ላደርግልሽ እችላለሁ። አይ ይገባሻል አበባዬ፣ ይሄ ምንም ነገር እኮ አይደለም ላንቺ፣ እንደ አበባ ፍክት በይልኝ አላት። እሷም በጣም የእውነት በጣም ነው የተደሰትኩት፣ አንተን ለማመስገን ምን እንደምል አላቅም፣ በጣም ቃላት ያንሰኛል አለችው። ዛሬ ስላደረክ እንደዚህ ስላረከኝ በጣም ደስ ብሎኛል አለችው። አሁንም ደግማ የኔ አበባ እመኚኝ መቼም ጊዜ አንቺን ከጎንሽ ነኝ አልለይሽም አላት። እሺ እንዳትለየኝ ብላ በጣም ተደሰተች። ከዛ በኋላ እንግዲህ ወይኑ ጠጪ እንጠጣ ሲላት እኔ እኮ ወይን ጠጥቼ አላቅም ሳሚዬ አለችው። እና ምን ችግር አለ ዛሬ ታዲያ? ዛሬ እኮ ከኔ ጋር ከውዱ ፍቅረኛሽ ጋር ነሽ፣ እኔ ደግሞ ከጎንሽ ነኝ፣ ምንም ነገር ብኮኚ አብሬሻለሁ አላት። እሺ ብለው ከጠጡ ከተጫወቱ በኋላ አልጋ ላይ ሂደው ተኙና ድንገት ሳሚ ከእንቅልፉ በነን ብሎ እጁን ሲዳብሳት የለችም። ምንድን ነው ብሎ ድንግጥ ብሎ ሲነሳ እንዴ አበባዬ አለ። ምናልባት ወደ ባዝሩም ሂዳ እንደው ብሎ በፍጹም ግን የለም። እንደዚህ ካልጋው ላይ ሆኖ ሲመለከት ጠረጴዛው ላይ ወረቀት ተጽፎ ደብዳቤ አየ። ብድግ ብሎ ደብዳቤውን አነበበና በጣም አዘነ። ምናልባት በእሷ ስም ሳሚን እንደማትወደው አድርጎ ጽፎ እሱ ነው እንጂ የሚያስቀምጠው እሷ ሳባ ጽፋ ያስቀመጠችው አይመስለኝም። በዚህ በጣም ያዘነ ራሱን ይዞ ደብዳቤውን ደጋግሞ ማንበብ ጀመረ። ቤቲ ደግሞ ሆዷ ውስጥ ጨርቅ ጎዝጉዛ አስቀምጣ የነበረውን ኩኪን ስላየችባት ኩኪን ተደናግጣ የምትሆነው ግራ ገብቷታል። ብቻዋን ማውራት ጀመረች። እኔ ላብድ ነው እንዴ ወይ ኩኪ ምን አገባኝ እኔ ምን አገባኝ ትላለች። ለሀኒ ልናገር ትላለች። ከዛ ደግሞ አረ ምን አገባኝ ለነገሩ ምን ይሻለኛል መናገር አለብኝ እኔ እኮ የሀኒ ነኝ ትላለች። በማያገባሽ ገብቴ አትንቀልቀይ ኩኩ አርፈሽ ተቀመጪ እያለች ራሷ ጋር ትማጎታለች። ከዛ በኋላ ቤቲም እንዴ ምን ሆኗሽ ነው ዛሬ ተቀያየረሻል አለቻት። ቤቲ ኩኩ ጋር ሄደችና ጥሩ ስሜት ላይ እንዳልሆነች ስታያት ኩኩ ምን ሆነች ነው የተፈጠረ ነገር አለ አለቻት። ምንም የለም አለች ኩኩዬ ደንግጣ። በይ አንቺም እዚህ ቁጭ በይ እኔም ቁርስ ላዘጋጅ አለቻትና ወደ ማድቤት ሄደች። ማድቤት ሁና አሁንም ቢሆን እንዴ ምን ጉር ነው እውነት ይህን ነገር ለካ ሀኒ እውነቷን ነው አትመኛት ብላኝ ነበር እያለች አሁንም ትከታተላታለይ። ቀስ ብላ ሄደችና ቤቲ ምን ነው አስደነገጥሽኝ እኮ አለ ኩኩ። ላ የሆነ ነገር ሁነሻል፣ የደበቅሽ ነገር አለ፣ ልክ አይደለሽም እያልኩሽ እኮ ነው አለቻት። እረ ምንም ነገር የለም ቤትዬ አለቻት። ሀኒ ጋ ደውላ ሀኒ እንደማትመለስ ስለነገረቻት ነገረቻት። ሀኒ ስታወራ ኩኩ ቤቲ በር ላይ ሆና ቀስ ብላ ተለጥፋ ታዳምጣትና ሀኒ ደግሞ እንዳትነግሪያት ለቤቲ እናቴን ትንሽ ስላመማት ዛሬ አልመጣም አለቻት። እሺ አለቻት። ቤቲም ልጇን በጣም ታዝናለች። ሁልጊዜ ውሸቷ ሆዷ ውስጥ አለመኖሩን ስታስብ እንዴ 9 ወር አልደረሰም ስትወልጂ ስትላት እባክሽ እርቦኛል እኮ ምግብ የለም አለቻት። እሺ አዘጋጃለሁ እስከምትላት ሄደች። ከልጇ ቀብር ላይ ተቀምጣ ልጄ አንተን ያሳጡኝ ሁሉ በዙሪያችን ዋጋቸውን ያስከፍላቸዋለሁ እያልሽ ቀንህ ደርሷል፣ ትንሽ ነው በቀላለሁ እያለ ታወራለች። ለጓደኛዋ ደግሞ ደውላ ሳምሪ ለምትባለው ጓደኛዋ ሳምሪ እኔ ሁሉን ነገር እቤት እኮ ገብቻለሁ አለቻት። Wow ደስ ይላል ስትላት ልጄን ያሳጡኝን ሁሉ በቀላቸዋለሁ፣ ዋጋቸውን አሳያቸዋለሁ፣ ዋጋቸው ይከፍላሉ አለቻት። እባክሽ ተረጋጊ ቤቲ ተይ ስትላት ደፋር ተረጋጊ ትኛለሽ እንዴ? የ9 ወር ልጄን እኮ ነው ያጣሁት አለችና ተቆጣች። አሁንም ኩኩ ግራ ተገብታለች። በቤት ውስጥ እንደዚህ ትላለች እያለች እንዴት ምግብ እኮ ካለ ርቦኛ ስላለቻት ልታቀርብላት ስትሄድ እኔ እንኳ ባልልሽ አንቺ አስበሽ ምግብ ማምጣት ነበረብሽ ኩክዬ፣ እኔ እንኳ ታውቂያለሽ ሆዴ ውስጥ ያለው እኮ ልጅ ምግብ ይፈልጋል ስትላት እሺ እሺ አለችና ኩኩዬ ልታ እንደው ጉድ ሰው በዚህ ልክ ያስመስላል ነገሩ። ለሀና ልንገራት እንዴ? ሀና እኮ ሁሉንም ነገር እነግራታለሁ። ሁሉንም መውለጃዋ ሰዓት ስለደረሰ እስኪ ልጅ ከየት አምጥታ ልታሳያት ነው አለች። ቤቲ ደግሞ ዋጋቸውን የማስከፍልበት ቀን ቅርብ ቀን ነው እያለች ትጎራለች። አሁን የሚያሳስበው ነገር ቢኖር የሳባ ድንገት መጥፋት ነው። ሳባ እንግዲህ ምንድን ይሆን የተፈጠረባት? የደበቅሽ ነገር አለ እያለቻትም በፍጹም ኩኩ ልትነግራትም ፍቃደኛ አይደለችም። ሀኒ ለምን አትመጣም ስትላት ዛሬ እንኳ አትመጣም ሀኒ ስትላት በቃ ጥሩ እንኳን አልመጣች አትምጣ አለችና ተደሰተች። የሆነ ነገር እንዳለ ተጠርጥራ ቤቲ ግን ኩኩ ሳባ ተገኝታ ነው ስለ ሳባ ጉዳይ ነው አለቻት። ኧረ እኔ አላቅም አለቻት። ቤቲ ግን ኩኪ ስለ እርግዝናው አይታባት ያየች አልመሰላትም። ስለ ሳባ case የምትወዛገብ ነበር የመሰለቻት እንጂ በሆዷ ውስጥ ያለውን ጨርቅ እያየችባት አልመሰላትም። የላትም ጓደኛ የላትም እኮ ማንም የላትም እኔ ብቻ ነኝ እያለች እንግዲህ ሀና ስትመጣ እንደምትነግራት ቃል እየገባች በዚህ ተሰናበተናል። ለቻናሌ አዲስ የሆናችሁ subscribe አድርጉ። አሰላሙ አሌይኩም።